አና ማስታወሻ። ተርጓሚ ወሰንሰገድ ገብረ ኪዳን አዶኒስ። ተራኪ ትባረክ ኢሳያስ። ክፍል 18። የአና ማስታወሻ።
የዚህ አይነቱን አንሶላ እዚህ ማጠብ የሚታሰብ አይደለም። ምክንያቱም በራሽን የሚደርሰን የኦሞ ዱቄት እጅግ በጣም ጥቂት ከመሆኑ በላይ የጥራት ደረጃውም ቀሺም አይነት ነው። አባባ ሱሪዎቹ ቢጨማደዱ፣ ቢቀደዱ፣ ቢቆሽሹ ዞር ብሎ ማየት ትቷል። እማማና ማርጎት ሶስት ቀሚሶች እየተለዋወጡ ነው ሙሉውን በጋ ያሳለፉት። እኔ አጥረው አጥረው ከጉልበቴ በላይ የተንጠለጠሉ ቀሚሶች ለብሼ ወዲህ ወዲህ ስል ቅንጣት ነውር አይሰማኝም። በእርግጥ እነኚህን ነገሮች መልመድና መቻል አስቸጋሪ አይደለም። አንዳንዴ ድንገት ሳስበው የሚያስደነግጠኝ ምን መሰለሽ ኪቲ፣ ከኔ የተበጣጠሰ slipper አንስተሽ ጸጉሩ አልቆ እንጨቱ እስከ ቀረው የአባባ የጺምና ሳሙና ብሩሽ አንድ በአንድ ብትመለከቺ በእንዲህ ያለ ላቂዎች መኖር ለምደን እንዴት አድርገን ነው ከጦርነቱ በፊት ወደ ነበረን ደረጃ ዳግም መመለስ የሚቻለን ብሎልን ከዚህ ቦታ በሰላም ብንወጣ እንኳን ወደ ቀድሞ ማንነታችን በቀላሉ መመለስ የምንችል አይመስለኝም። ያንቺ ዋና። ማክሰኞ ሰኔ 15 1943። ውድ ኪቲ፣ ሰሞኑን እኔን አያደርግሽ ኪቲዬ፣ በጣም በጣም አዝኛለሁ። Short sight የሚባለው ችግር በከፍተኛ ሁኔታ እያጠቃኝ ነው። ሳነብም ሆነ ስጽፍ የሚያስቸግረኝ ነገር ምን እንደሆነ ሳላውቀው ቆይቼ ነው እንጂ ለካ ገና ድሮ ነበር የ sight መነጽር የሚያስፈልገኝ። Wow ኪቲ፣ በ sight መነጽር ምን አይነት ጉጉት እንደምመስል ታየኝ እኮ። ግን ያው እንደምታውቂው ተደብቆ ለሚኖር ሰው የ sight መነጽር ማግኘት የሚታሰብ አይደለም። ትናንትና ቀኑን ሙሉ በቤታችን ውስጥ ከኔ አይን ሌላ ርዕስ አልተነሳም። ምክንያቱም እማማ እኔን ከሜፔ ጋር ወደ አንዱ የአይን ሐኪም ልትልከኝ እያሰበች ያለች መሆኗን እንደ ዘበት ከገለጸች ወዲህ እያንዳንዷ የሚስጥራዊዋ ቤታችን አባል የየራሱን አስተያየት ሲሰነዝር ነበር የዋለው። እኔ ራሴ ልክ እሷ ያንን ሀሳብ ስታቀርብ ምን እንደተሰማኝ ልገልጽልሽ የምችል አይመስለኝም። ገደብ የለሽ ደስታና ገደብ የለሽ ፍርሃት በኩል መጠን የተቀላቀሉበት ስሜት ገምቼ ይታይሽ ጊዜ ለዚህ ሁሉ ጊዜ እዚህ ውስጥ ታጉሮ ታፍኖ ለኖረ ሰው ወደ ውጭ የመውጣት እድል ከዚህ ምሽግ ውጪ ጎዳና ላይ ኪቲ እንደገና የመወለድ ያህል እኮ ነው። ታዲያ የኔ ደስታና የጉጉት ስሜት ገና ብዙም ሳላጣጥመው አደጋው ደግሞ ወዲያው ድቅን አለብኝ። በመንገዳችን ላይ በሆነ አጋጣሚ አይሁድነቴ ከታወቀብኝስ ብዬ ሳስብ መላ ሰውነቴ እንዳንዳች መብረክረክ ጀመረ። ብቻ ምን ልበልሽ፣ ሁለቱ ተቃራኒ ስሜቶች እየተፈራረቁ ያነሱኝ ይጥሉኝ ጀመራ። ለነገሩ በጉዳዩ ላይ መወሰኑ ሀሳቡን እማማ እንደማቅረቧ ቀላል አልነበረም። በሀሳቡ ላይ ሁሉም መስማማት አለባቸው። እንዲህ ያለው ስምምነት ደግሞ በዋዛ የሚደረስበት አይደለም። መጀመሪያ እያንዳንዷ ልትፈጠር የምትችል አደጋ በጥንቃቄ መመርመርና መመዘን አለበት እንጂ እንደ ሜፔ አቋምማ ቢሆን እዛው በዛው ይዛኝ ብትወጣ ግድ አልነበራትም። የሜፔ ጀግንነት ግን የሚደነቅ አይደለም ኪቲ። የኔን ተይውና እንዴት ለራሱ አትፈራም? በነገራችን ላይ ሜፔ ለኔና ለማርጎት ብዙ የቢሮ ስራዎቻቸውን እያመጣች እየሰጠችን መስራት ጀምረናል። የኃላፊነት ሊጣልብን በመቻሉ እኔና ማርጎት የተሰማንን ኩራት አትጠይቂ። ሜፔ ግን ብዙ ሸክም እያቃለልላት እንዳለ ነው የምትነግረን። ስራው እኮ ማንም ሰው ሊሰራው የሚችል ተራና ቀላል ነው። እኔና ማርጎት ኃላፊነቱን ስለወደድነው ብቻ አንዲትም ስህተት ላለመስራት የምናደርገውን ጥንቃቄ ካየሽ ግን እጅግ ውስብስብ ስራ ሊመስልሽ ይችላል። ሌላ ስለ ሜፔ የሚገርመኝ ነገር ሸክም የማያስችላት ጉድ ናት። ምን አለፋሽ በቅሎ አይተሽ ማየት ነው። ወደኛ ሳትመጣ የምትውልበት ቀን የለም። ታዲያ አንድም ቀን የሆነ ሸክም ከእጇ ላይ አታጭም። ድንች፣ ቅጠላ ቅጠል፣ ጥራጥሬ፣ ስኳር፣ ዱቄት፣ ዳቦ፣ ዘይት፣ ቅዳሜ ቅዳሜ ደግሞ መጽሐፍት።
ኪቲ፣ እኛ ቅዳሜን የምንጠብቀው ያህል ሕፃናት የገና ስጦታቸውን አይጠብቁም። ለእኛ መጽሐፍት ማለት ምን ማለት እንደሆኑ ያለንበትን ሁኔታ ላላየ ሰው በትክክል ማስረዳት ይቸግራል። ባጭሩ ግን እዚህ ውስጥ ያሉት ብቸኛ መዝናኛዎቻችን መጽሐፍት ናቸው። ያንቺ ዋና። ማክሰኞ ነሐሴ 3 1943። ውድ ኪቲ፣ የአየር ድብደባው እንደ ክረምት ዶፍ እየወረደብን ነው። አሁን ከጥቂት ደቂቃዎች በፊት የነበረውንማ ለጠላትም አይስጠው። ከነጋ ለሶስተኛ ጊዜ መሆኑ ነው። የፍንዳታው ድምፅም ሆነ ንዝረቱ የሚለመድ ነገር እንዳይመስልሽ ኪቲ። ጥርሴን ነክሼ ራሴን በራሴ በወኔ ለመሙላትና ለማረጋጋት እየታገልኩ ነው። እስከ ዛሬ ምንም መጨረሻ ከሌለው ነገርስ መጥፎ መጨረሻ ያለው ነገር ሺህ ጊዜ ይሻላል ስትል ለኖረችው ወይዘሮ ፋንዳን እንኳን ይህ መጨረሻው ሳይመስላት አልቀረም። የምትይዘው የምትጨብጠው ጠፍቷት እንደ ቅጠል እየተርገፈገፈች ነው። ድምጿ እንዳይከዳት እየተጠነቀቀች ስትንሰቀሰቅ ሳያት ለመጀመሪያ ጊዜ አንጀት የተላወሰላት። በጣም በጣም አሳዘነችኝ ኪቲ። በተለይ በወትሮ ንትርካቸው ምክንያት ለሳምንት ያህል አኩርፏት ቆይቶ ገና ዛሬ የታረቃት ባሏ አቶ ፋንዳን እየደባበሰ ሊያጽናናት ሲሞክር ገጿ ላይ ይታይ የነበረው እንግዳ ስሜት እምባዬን ሳይቀር የተፈታተነኝ ነበር። ኪቲ፣ የፒተርን ድመት ሞሼን ታውቂዋለሽ። ከዚህም ሌላ የሞሼን አብሮን መኖር የምንወደውም የምንጠላውም እንዳለን ታውቂያለሽ። ታዲያለሽ ይህን ሰሞን ሁላችንንም ሊያግባባን የቻለ አዲስ ነገር ተከሰተ። ለካስ አንድ ድመት አብሮሽ ሲኖር የጥቅሙን ያህል ጉዳትም አለው። ቤታችን በቁንጫ ተወረረ። ይባስ ብሎ ወረራው በየዕለቱ እየጨመረና ከቁጥጥር ውጭ እየሆነ መጣ። አቶ ክሬለር የተለያዩ መድኃኒቶችን እያመጣ በየማዕዘኑ በየስርቻው ይነሰንሳል። ቁንጫዎቹ ግን እንኳን ሊጠፉ ቅር ያላቸው እንዳይመስልሽ። እንዲያውም ማዳበሪያ የፈሰሰላቸው ይመስል ጭራሹኑ ፈሉ። ንክሻቸው ደግሞ እንዴት እንደሚያቃጥልና ሰላም እንደሚነሳ አትጠይቂኝ። የአንገትሽን አክሽ ሳይወጣልሽ ጉያሽ ውስጥ፣ የጉያሽን ስትይ ጭንሽ ስር፣ የጭንሽን ስትይ ጀርባሽ ላይ፣ የጀርባሽን ስትታገይ ጫማሽ ውስጥ፣ ወደ ጫማሽ ስታጎነብሽ ጆሮሽ ውስጥ አያምጣው ነው ኪቲ። በዛ ላይ ደግሞ ለማከክ እጅሽን ስትሰጪ የማትደርሽባቸው የሰውነትሽ ክፍሎች መብዛታቸው፣ የገዛ ሰውነትሽ ላይ በገዛ እጅሽ የማትደርሽበት ቦታ መኖሩ አይገርምም ኪቲ? በተለይ እኛ ከመቀመጥ ብዛት ሰውነታችን ምን ያህል እንደተሳሰረ የገባኝ ቁንጫዎቹ ከመጡ ወዲህ ነው። ከዚህ በኋላ ግን በየጊዜው ቢያንስ ለጥቂት ደቂቃዎች ጂምናስቲክ ለመስራት ወስኛለሁ። ግን ቁንጫን ታህል ደቃቅ ነገር ሰውን የሚያህል ግዙፍ ፍጡር እንዲህ እንደ እብድ ልታወራጨው ከተቻላት በእርግጥም ተፈጥሮ ኮሚክ ናት። ያንቺ ዋና። ረቡዕ ነሐሴ 18 1943።